ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? እነሆ የተለያዩ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሀናን ጣሃ ነኝ። ተከታተሉን። በቅድሚያም አርዕስተ ዜና። በኢትዮጵያ በኮሮና ቫይረስ 190 ሰዎች መያዛቸው ታወቀ። አምስት ሰዎችም መሞታቸው ተሰምቷል። ኢንዶኔዥያ። በኢንዶኔዥያ በጣለው ጎርፍ የቀላቀለ ከባድ ዝናብ 53 ሰዎች ሰምጠው መሞታቸው ተነገረም። በሱዳን በጎ ፈቃደኞች ለኮሮና ሟቾች አስቀድሞ የመቃብር ቦታ መቆፈራቸው ተነገረም። 130 ሰዎች ኢትዮጵያውያን ከኩዌት ወደ ኢትዮጵያ መመለሳቸው ተነገረም። ዛሬ በሳውዲ 3288 ሰዎች በኮሮና ቫይረስ መያዛቸው ተነገረም። አሁን ወደ ዝርዝር እንመጣለን። በቅድሚያ አንድ አስተማሪ ጽሑፍ እንጋብዛችሁም። ማንንም ሰው ከዳዕዋ አታግል። ይህ የምትመለከቱት ሰው ሼህ አብዱላህ ታካዛዋ ይባላል። ኢስላምን ከመቀበሉ በፊት በጃፓን ሀገር ያኩዛ የተባለ የማፊያ ቡድን አባልና አርቲስት ነበር። አንድ ሙስሊም ወንድም ይህን ሰው ማፊያ ነው በሚል ሳይንቀውና ሳያገለው የኢስላምን ጥሪ አደረሰለት። የአላህ ፍቃድ ሆኖ ኢስላምን ተቀበለም። ወደ ሳውዲ አረቢያም ሀጅ ለማድረግ ተጓዘም። ለኢስላም ያለው ፍቅርና ውዴታ ጣሪያ ነካም። ለሀጅ በተጓዘበት ኢስላማዊ ትምህርት የሚያገኝበት የትምህርት እድል ገጠመው። ለ7 ዓመታትም ዲነል ኢስላምን በሳውዲ አረቢያ ተማረ። ከ7 ዓመት የትምህርት ቆይታ በኋላ ወደ ሀገሩ ጃፓን ተመልሶ በጃፓን ዋና ከተማ ቶኪዮ በአሁኑ ወቅት ብቸኛው ጃፓናዊ የመስጅድ ኢማም ለመሆን በቅቷል። በጃፓን ውስጥ የሙስሊሙ ቁጥር 100,000 የሚገመት ሲሆን ከዚህ መካከል 10,000 የሚሆነው ብቻ ጃፓናዊ መሆኑ ይገመታል። ሼህ አብዱላህ ታካዛዋ በአላህ ፍቃድ በቶኪዮ ብቸኛው ጃፓናዊ ኢማም ነው። የተቀሩት መስጅዶች በሌላ ዜጎች ኢማምነት የሚመራ ነው። በፊት ሰዎችን አላህን በማመጽ ላይ ጥሪ ሲያደርግ የነበረው ሰው አሁን ሰዎችን ወደ ቅን ጎዳና ከሚጣሩ ዱዓቶች መካከል አንዱ ሆኗል። ኢስላም ለሰው ልጆች የህይወት ጎዳና ብቻ ሳይሆን የነፍስ እስትንፋስ ነው። ኢስላም ሰዎችን ከጨለማ ወደ ብርሃን የሚያወጣ ድንቅ እምነት ነው። ሰዎችን ወደ አላህ መንገድ ስትጣራ ጥፋት ላይ ያሉ ሰዎችን ዝቅ አድርገህ ተመልክተህ በንቀት አትተዋቸው። ኢኽላስህን አስተካክለህ ጥሪ አድርግላቸው። ጌታህ እንዲህ ማለቱን አትዘንጋም። ወደ አላህ ከጠራና መልካምንም ከሰራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው? 41 ቁጥር 33። ወንድምዬ፣ ካንተ የሚጠበቀው ዳዕዋውን ማድረስ ብቻ ነው። መመራትና ቅናቻ በአላህ እጅ ነው። ዛሬ አላህን ሲያምጽ ተመልክተህ የናከው ወንድም ነገ ካንተ በላይ በአላህ መንገድ ላይ የሚንቀሳቀስ የአላህ ባሪያ ሊሆን ይችላል። ከላይ ያነበብነው የጃፓናዊው ሼህ አብዱላህ ታሪክ ለእኛ ትልቅ ምክር ነው። ድክመት ላይ ያሉትን በጥበብ ወደ አላህ መንገድ እንጥራቸው። አልቀበልም ካሉንም ዱዓ እናድርግላቸው። ጌታችን በቅዱስ ቃሉ እንዲህ ይለናል፣ ወደ ጌታህ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራም። 16 ቁጥር 125። ጌታችን ሆይ፣ ቀጥተኛውን መንገድ ከመራህን በኋላ አታጥምመን፣ በዲናችን ላይ በጽናት እስከ ዕለተ ሞታችን ድረስ የምንቆይ አድርገን። አሚን። ቀጣይ በሆነ ዜናም በኢትዮጵያ ተጨማሪ 190 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት ውስጥ በተደረገው 4599 የላብራቶሪ ምርመራ 190 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2336 ደርሷል። ቫይረሱ የተገኘባቸው 135 ወንድና 55 ሴት ሲሆኑ የዕድሜ ክልላቸው ከ1 እስከ 89 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያውያን ናቸው። ቫይረሱ የተገኘባቸው 153 ሰዎች ከአዲስ አበባ፣ 16 ሰዎች ከኦሮሚያ ክልል፣ 10 ሰዎች ከአማራ ክልል፣ 3 ሰዎች ከሐረሪ ክልል፣ 3 ሰዎች ከሶማሌ ክልል፣ 3 ሰዎች ከደቡብ ክልል እንዲሁም 2 ሰዎች ከትግራይ ክልል ናቸው። ተጨማሪ መረጃም በትናንትናው ዕለት 18 ሰዎች 11 ከአዲስ አበባ፣ 5 ከአማራ ክልል፣ 2 ከሶማሌ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 379 ደርሷል። በተያያዘ ዜና በኢትዮጵያ የሟቾች ቁጥር 32 ደረሰ። ከኮሮና ቫይረስ ጋር በተገናኘ የአምስት ኢትዮጵያውያን ህይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 32 ደርሷል። ህይወታቸው ያለፈ ሰዎች ዝርዝር ሁኔታ፦ አንደኛ፣ የ42 ዓመት ኢትዮጵያዊት የአዲስ አበባ ነዋሪ በሕክምና ማዕከል ሕክምና ላይ የነበረች። ሁለተኛ፣ የ40 ዓመት ኢትዮጵያዊ የአዲስ አበባ ነዋሪ በሕክምና ማዕከል ሕክምና ላይ የነበረች። ሶስተኛ፣ የ32 ዓመት ኢትዮጵያዊት የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘባት። አራተኛ፣ የ40 ዓመት ኢትዮጵያዊ የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘበት። አምስተኛ፣ የ85 ዓመት ኢትዮጵያዊት የአዲስ አበባ ነዋሪ በጤና ተቋም በሕክምና ላይ የነበሩ። በቀጣይ ዜና 130 ኢትዮጵያውያን በዛሬው ዕለት ከኩዌት ወደ ሀገራቸው ተመለሱ። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባውን ጨምሮ የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና ሌሎች የመንግስት ተወካዮች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገውላቸዋል። ከኩዌት የተመለሱት ኢትዮጵያውያኑ በተዘጋጀው የለይቶ ማቆያ ቦታ ቆይታቸውን ካጠናቀቁ በኋላ ወደ ቤተሰቦቻቸው የሚቀላቀሉ ይሆናል። ቀጣይ በሆነ ዜና ኢንዶኔዥያ። በኢንዶኔዥያ በጣለው ጎርፍ የቀላቀለ ከባድ ዝናብ 53 ሰዎች ሰምጠው መሞታቸው ተነገረም። ዝናቡ ባስከተለው ከባድ ጎርፍ ምክንያት ከሟቾቹ በተጨማሪ በአስር ሺዎች የሚቆጠሩ ግለሰቦች ከመኖሪያ ቤታቸው የተፈናቀሉ ሲሆን ወደ መኖሪያ ቤታቸው ለመመለስ መቸገራቸው ሺሃብ የዜና ምንጭ ዘግቧል። ዜና ሱዳን። በሱዳን በጎ ፈቃደኛ ወጣቶች በራሳቸው ተነሳሽነት በኮሮና ለሚሞቱ ሰዎች አስቀድሞ መቃብሮችን በመቆፈር በመቅበር ስራ ላይ በመሳተፍ ለዓለም ሕዝብ አርአያ የሚሆን ስራ መስራታቸው ተነገረም። በመተባበርና መተጋገዝ የሚታወቀው የሱዳን ማህበረሰብ በዓለም ዙሪያ የኮሮና ወረርሽኝ በበሽታዎች በተስፋፋበትና ሰዎች የሚቀብራቸው ባጡበት በዚህ ወቅት የሱዳን በጎ አድራጊ ወጣቶች በበጎ ፍቃድ በመሰባሰብ መቃብሮችን አስቀድሞ በማዘጋጀት ለዓለም ሕዝብ ምሳሌ ሊሆን የሚችልና የሚበረታታ ስራ ሰርተዋል። ወጣቶቹ በሀገሪቱ የተጣለው የእንቅስቃሴ ገደብ ሳያግዳቸው ሆስፒታሎች በሮቻቸውን በዘጉበት በዚህ ወቅት ሟችን ማክበር መቅበሩ ነው በሚል መርህ በራሳቸው ተነሳሽነት መቃብሮችን የመቆፈር ስራ እየሰሩ መሆኑም ተዘግቧል። በዋና ከተማው ካርቱም በሚገኘው ፋሩቅ መቃብር ውስጥ በየቀኑ ከ30 በላይ ወጣቶች ሟችን ማክበር መቅበሩ ነው በሚለው መሪ ቃል በራስ ተነሳሽነት ይሰበሰባሉ። በዚህ በጎ ስራ ተሳታፊ የሆኑት መሐመድ አብዱል ሐሚድ የኮሮና ወረርሽኝ ችግሩ እየጨመረ ስለመጣ የመቃብር ቦታ ለማዘጋጀት በተደረገው ርብርብ እየሰሩ መሆናቸውን ተናግረዋል። የአሜሪካ የምግብና መድኃኒት አስተዳደር ለኢቦላ የሚሰጠውን ረምዲሲቪር የተባለ መድኃኒት ለኮሮና ህሙማን እንዲሰጥ ውሳኔ አሳለፈም። በቅርቡ የተደረገ የምርምር ውጤቶች እንዳሳዩት ከሆነ ህሙማን በቶሎ እንዲያገግሙ እገዛ ማድረጉ ተገልጿል። በስፔን ከ7 ሳምንታት በኋላ ለመጀመሪያ ጊዜ ለአዋቂዎች ከቤት መውጣት ተፈቀደም። በተመሳሳይ ኦስትሪያ ሱቆች፣ የውበት ሳሎኖች በድጋሚ እንዲከፈቱ ውሳኔ አሳልፋለች።
በየመን ታኢዝ ግዛት የኮሮና ቫይረስ የተያዘበት ሰው መገኘቱ ተሰማ። በአሳ ገበያ ውስጥ የነበረ ሰው በቫይረሱ መያዙ ሪፖርት መደረጉን ተከትሎ ንክኪ የነበራቸው 10 ሰዎች ወደ ለይቶ ማቆያ ተወስደዋል። ዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ ለኢኳዶር የኮሮና ቫይረስ መከላከያ በሚል የ643 ሚሊዮን የአሜሪካ ዶላር ብድር ማጽደቁ ተሰማ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።